ዋና ዋና ዜናዎች። በኢትዮጵያ ፕሪምየር ሊግ ኢትዮ ኤሌክትሪክ የውድድር ዓመቱን የመጀመሪያ 3 ነጥብ አስመዘገበ። በአፍሪካ ዋንጫ ሴኔጋል ማጣሪያውን በድል ጀመረች። ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን 7 ሰዓት ወደ ያዝናቸው የስፖርት ዘገባዎች አለፍን። ሰላማዊት ደጀን ነኝ። በዓለም አቀፍ የአትሌቲክስ ማህበር የብር ደረጃ በሚሰጠው የሆስተን ማራቶን ኢትዮጵያዊቷ መስከረም አሰፋ አሸነፈች። መስከረም ውድድሩን ለማጠናቀቅ 2 ሰዓት 30 ደቂቃ 18 ሰከንድ የሆነ ሰዓት ፈጅቶባታል። የአምና ሻምፒዮና ብሩክታዊት ደገፉ መስከረምን ተከትላ ሁለተኛ ሁና ስታጠናቅቅ ቤኪ ዋዲ ከአሜሪካ ሶስተኛ ሆናለች። በወንዶቹ ኬንያዊ ዶሚኒክ አንዶሮ ቀዳሚ ሲሆን ይታያል አጥናፉና አባይነህ አያሌው ተከታትለው ገብተዋል። በሆስተን የግማሽ ማራቶን ሊዮናርዶ ኮሪር ቀዳሚ ሲሆን የሪዮ ኦሎምፒክ የብር ሜዳሊያ ባለቤቱ ፈይሳ ሌሊሳ ሁለተኛ ሆኗል። ተወልደ ገብሩ፣ ፈቃዱ ጻድቅና ይገረም ደመላሽ በውድድሩ ከሶስተኛ እስከ አምስተኛ ያለውን ደረጃ ይዘው አጠናቀዋል። በሌላ ዜና በስፔን በተካሄደ የIAAF የሀገር አቋራጭ ውድድር ሰንበሬ ተፈሪ በሴቶች አሸንፋለች። ሰንበሬ በአካፑልኮ የመጀመሪያው IAAF የሀገር አቋራጭ ዓመታዊ ውድድር ማሸነፏ ይታወሳል። በወንዶቹ በተካሄደ ውድድር ኢትዮጵያዊው ታፈሰ ሰቦቃ ሶስተኛ በመሆን ውድድሩን አጠናቋል። በባህር ዳር ከተማ እየተካሄደ ያለው አምስተኛ የወጣቶች አትሌቲክስ ሻምፒዮና ትናንት አምስት የፍጻሜ ውድድሮችን አስተናግዷል። በወንዶች ስሉ ዝላይ የመከላከያ ኤደር ጉር የወርቅ ሜዳሊያን አሸንፏል። ብርሃኑ ሞሲሳ ከጥሩነሽ ዲባባ አካዳሚ፣ ዳንኤል ለማ ከኦሮሚያ ክልል ሁለተኛና ሶስተኛ ደረጃ ይዘው አጠናቀዋል። በወንዶች አሎሎ ውርወራ ዘገየ ሞጋ ከሲዳማ ቡና ሻምፒዮን ሲሆን ኃይሌ ወረደ ከመከላከያ፣ እስክንድር ደመሴ ከፌዴራል ፖሊስ የብርና የነሐስ ሜዳሊያ ተሸላሚ ሆነዋል። በሴቶች ርዝመት ዝላይ ኩለኔ ደርባ ከኦሮሚያ ክልል የርቀቱ ሻምፒዮን ስትሆን በ400 ሜትር የፍጻሜ ውድድር ዝናሽ ተስፋዬ ከኦሮሚያ ክልል ወርቅ አግኝታለች። በ400 ሜትር ወንዶች የኢትዮ ኤሌክትሪኩ ኤፍሬም መኮንን የወርቅ ሜዳሊያን አግኝቷል። ውድድሩ ነገ ፍጻሜውን እንደሚያገኝ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። በአዲስ አበባ ስቴዲየም በተካሄደ የኢትዮጵያ ፕሪምየር ሊግ ጨዋታ ኢትዮ ኤሌክትሪክ ወላይታ ድቻን በመርታት የመጀመሪያ ድሉን አስመዘገበ። ደደቢት ከመከላከያ 0-0 ተለያይተዋል። እምነጽዮን ሙሴ።
በኢትዮጵያ ፕሪምየር ሊግ 11ኛ ሳምንት መርሃ ግብር በአዲስ አበባ ስታዲየም ትናንት ሁለት ጨዋታዎች ተከናውነዋል። 9 ሰዓት ላይ ደደቢትና መከላከያ ያካሄዱት ጨዋታ 0-0 ተጠናቋል። በሁለቱም በኩል አልፎ አልፎ ከሚታዩ የማጥቃት ሙከራዎች በስተቀር ጨዋታው ተቀዛቅዞ ውሏል።
ዛሬው ጨዋታ ለእኔ ቡድኔ ጥሩ አይደለም። ዛሬ በአጠቃላይ ለእኔ convince የሚያደርግ እንቅስቃሴ አይደለም። ስለዚህ ጥሩ ነው ብዬ እንደ እንቅስቃሴያችን መሸነፍ ነበረብን። ስለዚህ አልተሸነፍንም፣ አቻ ወጥተናል። ስለዚህ ጥሩ አልነበረም።
ከእረፍት በፊት ያጋጠመን አጋጣሚ ባለመጠቀማችን አቻ ልንወጣ ችለናል። ማሸነፍ ነበረብን። ሆኖም ግን በዚህም ብዙም አልተከፋንም።
ጨዋታው ሊጠናቀቅ 8 ደቂቃ ሲቀረው የመከላከያው ሽመልስ ተገኝ የመታት ኳስ የደደቢቱ ብርሃኑ ቦጋለ ጭንቅላት ላይ አርፋ ምላሱ ወደ ጉሮሮ ተቀርቅሮ ራሱን ስቶ ወድቆም ነበር። ተጫዋቹ በሕክምና ባለሙያዎችና በተጫዋቾች እርዳታ ተደርጎለታል። ለተጨማሪ ሕክምናም ወደ ሆስፒታል ሄዷል። 11 ሰዓት ተኩል ላይ ኢትዮ ኤሌክትሪክ በፕሪምየር ሊጉ የመጀመሪያ 3 ነጥብ ያገኘበትን ውጤት አስመዝግቧል። ወላይታ ዲቻን 2-1 በማሸነፍ። በተደጋጋሚ ጊዜ የጎል እድል ሲያባክኑ የነበሩት ኤሌክትሪኮች ጎል ያስቆጠሩት ከእረፍት መልስ ነው። በ47ኛው ደቂቃ ላይ አዲስ ነጋሽ በፍጹም ቅጣት ምት ባስቆጠራት ጎል ቀዳሚ መሆን ችሏል። ፍጹም ገብረ ማርያም የኤሌክትሪክን ሁለተኛ ጎል ያገባው ጨዋታው ሊጠናቀቅ 14 ደቂቃ ሲቀረው ነው። ለወላይታ ዲቻ መሳይ አቺሶ በ81ኛው ደቂቃ ላይ ጎል አስመዝግቧል። በአመቱ የመጀመሪያ ድሉን ያጣጠመው ኤሌክትሪክ በ10 ነጥብ 12ኛ ላይ ተቀምጧል። ወላይታ ድቻ በ15 ነጥብ ዘጠነኛ ላይ ነው።
በ11ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ወደ ሐዋሳ የተጓዘው ቅዱስ ጊዮርጊስ አቻ ቢለያይም ወደ ሊጉ መሪነት ተመልሷል። ከሐዋሳ ከነማ ጋር ያደረገውን ጨዋታ 1-1 በሆነ ውጤት ነው ያጠናቀቀው። ጎል በማስቆጠር ቀዳሚው ባለሜዳው ሐዋሳ ከነማ ነበር በጋዲሳ መብራት አማካኝነት። በሁለተኛው አጋማሽ ራምኬሎ ኳስና መረብን በማገናኘት ቅዱስ ጊዮርጊስ ነጥብ ይዞ መውጣት ችሏል። በ21 ነጥብ በጎል ክፍያ አዳማ ከተማን በልጦ የሊጉ መሪም ሆኗል። ወደ ጅማ ያቀናው ኢትዮጵያ ቡናም ሁለተኛ ተከታታይ ድሉን አስመዝግቧል። ጅማ አባ ቡናን ገጥሞ ባስቻለው ግርማ ብቸኛ ግብ ሙሉ 3 ነጥብ ይዞ ተመልሷል። አርባ ምንጭም ከፋሲል ከተማ ያለምንም ግብ ባቻ ውጤት ጨዋታውን አጠናቋል። በአዲሱ ስቴዲየም ድሬዳዋ ከነማን ያስተናገደው ወልዲያ ከነማም 0-0 ተለያይቷል። ወደ አፍሪካ መረጃዎቻችን ስናልፍ በ31ኛው የአፍሪካ ዋንጫ የምድብ ሁለት ጨዋታዎች ሴኔጋል ሲያሸንፍ አልጄሪያ ከዚምባብዌ ነጥብ ተጋርተዋል። የሌስተር ሲቲው አማካይ ሪያድ ማህሬዝ ሀገሩ ከጨዋታው ነጥብ ተጋርታ እንድትወጣ ትልቁን ሚና ተጫውቷል። እንድሪስ አህመድ ተጨማሪ አለው።
በምድብ ሁለት የመጀመሪያው ጨዋታ የተገናኙት አልጄሪያና ከ11 ዓመታት በኋላ ወደ አፍሪካ ዋንጫው የተመለሰችው ዚምባብዌ ነበሩ። በኢትዮጵያዊ ዋና ዳኛ በአምላክ ተሰማ የተመራው ይህ ጨዋታ በአልጄሪያ አሸናፊነት ይጠናቀቃል ቢባልም ያ ሳይሆን ቀርቷል። ሪያድ ማህሬዝ 12ኛው ደቂቃ ላይ ያስቆጠራት ግብ አልጄሪያን ቀዳሚ ማድረግ ችላ ነበር። በመጀመሪያው አጋማሽ ኩዳኳቼ ማሃቪ በጨዋታና ኒያሻ ሙሼኩዊ በፍጹም ቅጣት ምት ያስቆጠሯቸው ግቦች በዚምባብዌ የ2-1 መሪነት ለእረፍት እንዲወጡ አስችሏል። አልጄሪያ የግቡ ቋሚ የመለሰባትን ጨምሮ ውጤቱን ለመቀልበስ በርካታ የግብ አጋጣሚዎችን ፈጥራለች። ይህ ሙከራዋ እስከ ጨዋታው መገባደጃ ቀጥሎ 82ኛው ደቂቃ ላይ የጨዋታው ኮከብ ሪያድ ማህሬዝ ያስቆጠራት ግብ አልጄሪያን ከሽንፈት ታድጋለች። ከ1-0 ተነስቶ 2-1 እስከ መምራት የደረሰው የዚምባብዌ ብሔራዊ ቡድን የአልጄሪያን ብሔራዊ ቡድን እስከ መጨረሻው ለመፈተን ያደረገው ጥረት ተወድሷል። በአንጻሩ በአልጄሪያ ብሔራዊ ቡድን በኩል ከሪያድ ማህሬዝ በስተቀር ሌሎች ስም ያላቸው ተጫዋቾች በጨዋታው የጎላ ተጽዕኖ መፍጠር ሳይችሉ ቀርተዋል። ከሶስት ጨዋታዎች ያቻ ውጤት በኋላ በውድድሩ የመጀመሪያው ድል በሴኔጋል አማካኝነት ተመዝግቧል። በ2004 የውድድሩ ሻምፒዮን የነበረችውን ቱኒዚያ 2-0 ረታለች። 10ኛው ደቂቃ ላይ አይመን አብድኖር ቺኮ ኮያቴ ላይ በሰራው ጥፋት የተገኘውን የፍጹም ቅጣት ምት የወቅቱ የአፍሪካ ውዱ ተጫዋች ሳዲዮ ማኔ ለሴኔጋል የመጀመሪያ ግብ አድርጓታል። 30ኛው ደቂቃ ላይ ካራምቦጂ ሁለተኛውን ግብ አክሎ ጨዋታው በሴኔጋል አሸናፊነት ተጠናቋል። ምድብ ሁለትንም በ3 ነጥብ መምራት ጀምራለች። በአፍሪካ ዋንጫው የ2 ቀናት ቆይታ እስካሁን 10 ግቦች ከመረብ አርፈዋል።
የምድብ 3 የአፍሪካ ዋንጫ ጨዋታዎች ደግሞ ዛሬ ይቀጥላሉ። አስቀድሞ 1 ሰዓት ላይ ሻምፒዮኖቹ ክብራቸውን ለማስጠበቅ በመልካም ውጤት ለመጀመር በተዘጋጁበት ቶጎን ያስተናግዳሉ። በፈረንሳዊ አሰልጣኝ ሚሼል ዱሲየር የሚመራው ኮትዲቯር ያያ ቱሬን፣ ጀርቪኒዮን የመሳሰሉ ልምድ ያላቸው ተጫዋቾች ባይኖሩትም በርካታ በተሰጥኦ የተሞሉ ወጣቶችን ይዟል። አሰልጣኙም ለማሸነፍ የተቻላቸውን ሁሉ እናደርጋለን ብሏል። ክለብ ባይኖረውም እምነት ጥለውበት አድባየርን ይዘው ወደ ጋቦን የተጓዙት የቶጎ አሰልጣኝ ክላውድ ሌሮይ በውድድሩ ከተጠበቅነው በላይ በመጓዝ እናስገርማለን ብለዋል። ምሽት 4 ሰዓት ዲሞክራቲክ ሪፐብሊክ ኮንጎ ከሞሮኮ የሚያደርጉት ጨዋታ ይጀመራል። የሞሮኮ አሰልጣኝ ሄርቭ ሬናርድ በአፍሪካ ምድር በመድረኩ እጅግ ውጤታማ የሚያደርጋቸውን ውጤት ለማስመዝገብ መዘጋጀታቸውን እየተናገሩ ነው። ከዚህ በፊት ከዛምቢያና ኮትዲቯር ጋር ሻምፒዮን የሆኑት የ48 ዓመቱ ሬናርድ ዘንድሮም ከሞሮኮ ጋር ሶስት ለመስራት ማለማቸውን እየተናገሩ የሚገኙት። ተመልካቾቻችን፣ የስፖርት ዜናዎች ተጠናቀቁ። ጤና ይስጥልን።